በእንባ ነው የቀረብኩት። ዛሬ ግን ስቄ ፈገግ ብዬ በዚህ ሚዲያ ላይ ቀርቤያለሁ። ሁለት መናንያን በኢቲአርት ሚዲያ በተገናኘሁት ስልክ ማለት ነው። በዚሁ በኢቲአርት ሚዲያ እንትን በቀረብኩት ሁለት ልጆች ደውለው በገዳሙ ላይ መጥተው መንነዋል።
እውነት?
በእውነት ከሁሉም ፍሬ ይሄ መረሳት የለበትም ነበር።
ይሄ የምታዩት ልብስ ወይ ደግሞ የሸማ ውጤት የባህል ልብስ እዚህ ጋር ይሄም አለ። እንደገና ደግሞ እዚህ ጋርም የምታዩት እነማዊ ከሱቅ ገዝተው ወይ ደግሞ ከተሰሩ ቤቶች ሄዶ ገዝተው አይደለም ያመጡት። እናንተ በሰጣችሁት ገንዘብ፣ እናንተ በገዛችሁት የሸማ እቃ መስሪያ ማሽኖች ገዝተው ገዳሙ ላይ በመግባት ራሱ ገዳም ውስጥ ያሉ መናንያን የሰሩት የእጅ ስራ።
ይሄ ሚዲያ አንድ 5 ሳንቲም እኛን ለአየር ሰዓት እንኳን ሳይጠይቅ ይሄ ሚዲያ የበኩሉን ነው የተወጣው ማለት ነው። በዚህ ሚዲያ ላይ በቃ የበኩሉን ነው ሁሉም ያደረገልን በእውነት።
ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ሁልጊዜ እንደምንለው ሰላም ከቤት፣ ሰላም ከማህበረሰብ፣ ሰላም ከአካባቢ ይጀምራል። ስለዚህ ሁላችንም ለአካባቢያችን ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። ይህ ኢቲአርት ሚዲያ ነው። እኔ ምን ያህል በንቲ ነኝ። ዛሬ በአዲስ ሀሳብ ወደ እናንተ መጥተናል። ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ተመልሰን መጥተናል። ከወራቶች በፊት በዚህ በኢቲአርት ሚዲያ የፕሮግራም አዘጋጅ የሆነችው ሰናይት እንግዲህ እማዊ ወለተ ሰንበትን እዚህ ስቱዲዮ ጋብዛ በቦንጋ አካባቢ ያለውን በተለይ በገዳም ውስጥ ያለውን አንዳንድ ነገሮች ወደ እናንተ አድርሳ ነበር። በዛ ቪዲዮም ብዙዎች ያንን ቪዲዮ አይታችሁ በመደወል ለቦታው የሚያስፈልገውን በጣም ብዙ እገዛዎችን አድርጋችኋል። ለሱ እኛም እናመሰግናለን። እኛ በሰራነው ቪዲዮ አምናችሁ ያለውን ነገር ብዙ ትብብር ያደረጋችሁ በሙሉ እግዚአብሔር ያክብርልን እንላለን።
በቃ እኔ አሁን ትልቅ ስደት ሊያመጣብኝ የቻለው ይሄ ነው። ቅዳሴ አሁን ዝናብ የሚዘንብ ቀን ቅዳሴ ሲቀደስ አጋጣሚ ዝናብ ከዘነበ ማስታጠቢያ እየያዝን ያንን ውሃውን ከቤተ ክርስቲያን አፍሰን እያወጣን ነው የሚቀደሰው። እና የኛ ውስጥ ላይ በራሳችን የሚደርስብን አንዳንድ ነገር ምንም ማለት አይደለም። መከራም ምንም ሊያሳድደን አይችልም። አስበንበት ነው የገባ ነውና ግን የቤተ ክርስቲያኑ ማፍሰስ በጣም ነው ሀሳብ ውስጥ የከተተኝ። አሁን ጥያቸው ራሱ ወጥቼ ማላውቀውን ነው ከዛ የወጣሁት። የቤተ ክርስቲያኑ ማፍሰስ በጣም ነው ውስጤን የነካኝና እኔ በጣም ብዙ ገጠመኞች ሁሉ ይገጥሙኛል። ከገዳሜ ስወጣ ለፈተናም ያጋልጠናል፣ ጥሩ አይደለም። ግን እኛ እዛ ቁጭ ብለን ወይ በጫካ አልኖርንም እንደ መናኞቹ በገዳም ላይ ቤተክርስቲያን ላይ እያለን ቤተክርስቲያን ሲያፈስ ስናይ ደግሞ ሕሊናችን እረፍት አልሰጠን አለ። አንደኛ በዚህ ምክንያት ነው ልንሰደድ የቻልነው እንጂ ራቡም ጥሙም ምንም ማለት አይደለም። ህመም ገጠመኝ። በሐኪም ቤት ስታይ የካንሰር በሽታ ነው አሉና በ7 ቀን ውስጥ ጸበል ዳንኩኝ። ቤተሰቦች ራሱ በአይዲያ መልኩ ነበር።
እንዴት ወደዚህ ህይወት እንደመጡ ለዚህ ህይወት ደግሞ እንድትኖሩት ምክንያት የሆኑትን አጋጣሚ እስቲ ያጋሩ።
የምንኩስና ህይወትን ነበር የምመኘው። ባል ያላት ባሏን ታስደስታለች፣ ባል የሌላት እግዚአብሔርን ታስደስታለች ይላል። መነኩሴ ደግሞ ስራ ካልሰራ ፈተና ላይ ይወድቃል። ልንሰደድ የቻልነው እንጂ ራቡም ጥሙም ምንም ማለት አይደለም። ከክርስቶስ ፍቅር የሚለየኝ ማን ነው? ራብ ነው? መከራ ነው? ስደት ነው ወይስ ግብረ ሕማማት ለመናኝ ሁሌም ያመት ቀለም ማለት ነው። በቃ ዝም ብሎ ሲበሳጩ የሚገቡበት ህይወት የሚያደርጉት ከሆነ ነገ ደግሞ ገዳሙ ላይ በሚደርሰው ፈተና ተበሳጭተው ትተውት ሊወጡ ሁሉ ይችላሉ። ግብረ ሕማማቱን ሳይሰሙ የሚመንኑ ወየውላቸው ነው የሚለው።
አንዳንዶች በዓለም ላይ ብዙ ፈተና ላጋጠማቸው ሰዎች ምን አይነት ምክር ይለግሱናል እርስዎ? በተለይ እህቶቻችን ትዳር እምቢ ሲላቸው፣ ከቤተሰብ ጋር አለመግባባት ሲኖር፣ በዓለም ሁሉ ተስፋ ሲቆርጡ ምነው በመነኮስኩኝ ይላሉ።
ዛሬ ስቱዲዮ ግን እዚሁ እማሆይ ወለተ ሰንበት በአካል መጥተው የምንላችሁ ነገር አለ፣ የምንነግራችሁ መልእክት አለ ብለዋል እና ከእሳቸው ጋር ቆይታ አደርጋለሁ። እንኳን ደህና መጡ እማሆይ።
እንኳን ሰላም ቆያችሁ።
እንግዲህ ከወራቶች በፊት እዚህ ስቱዲዮ መጥተው እንግዲህ ከሰናይት ጋር አንድ ፕሮግራም ሰርተው ነበር እና ከዛ በዛ ፕሮግራም ብዙዎች ባለው ነገር አዝነው እኛም አለን በማለት ብዙ መልእክቶችን ወደ እናንተ አደርሰዋል እና እንደው እስቲ ያኔ መለስ ብለን እናስታውስ እስቲ ምን ነበር ወቅቱ የነበረውን ነገር የሚለውን እስቲ እናንሳማዊ።
እሺ፣ አመሰግናለሁኝ። ያው ከዚህ በፊት ግንቦት ወራት አካባቢ ላይ በጣም በጭንቀትና በመከራ ባለንበት ሰዓት እውነት ለመናገር ይሆናል ይሆንልናል ብለን ሳናስብ በተስፋም በደስታም እኛን ለማስደሰት ይቀበሉናል ብለን ሳናስብ ካየናቸው ከአንዳንድ ነገሮች አንፃር በቃ ይሆንልናል ብለን ሳናስብ ወደዚህ ወደ ኢቲአርት ሚዲያ ሰዎች ሲያገናኙን በተስፋ መጣን። እኛም ደግሞ እየፈራን ስንመጣ ከምንጠብቀው በላይ በእውነት የክርስትና ስራ ተሰርቶልናል። በሰዓቱ ከነበሩት ከነሰናይት ጋራም በቃ ደስ በሚል ሁኔታ ነው። በቃ እኛ ስንፈራ እኛን የሚያጽናና ነገሮችን ሁሉ እያጽናኑን እኛን ደስተኞች አድርገው በእውነት ለዛ ለገዳም የሚሆነውን ነገር ሁሉ ስላደረጋችሁልን በእውነት በጣም ነው የምናመሰግነው። የዛ የገዳም በረከት በእውነት ከዚህ ሚዲያ አይለይብን እላለሁኝ።
አሜን እግዚአብሔር ያክብርልን። እማሆይ እንግዲህ በወቅቱ ውድ የኢቲአርት ሚዲያ ቤተሰቦች እንግዲህ በገዳሙ በጣም እዛ ላሉ አገልጋዮች የሚከፈል ደሞዝ እንኳን አልነበረም። ገዳሙ ከፍተኛ የሆነ ችግር ላይ ነበር በብዙ ነገሮች ማለት ነው እና ምናልባት የደሞዝ ጉዳይ አነሳን እንጂ እጅግ በጣም ብዙ እህል የሚቀመስ እስከሚያልቅበት ድረስ ደርሶ ነበር እና ያ ቪዲዮ ከተሰራ በኋላ ለውጦች አሉ ብለዋል። እና እማሆይ ምን አይነት ለውጦች መጡ ከዛ በኋላ እማሆይ?
በእውነት አንደበት ያጥረኛል። በሰዓቱ ያለንበት ሁኔታ በሰዓቱ ገልጸናል፣ ግን አሁን ላይም መጠቀስ ያለባቸው ነገሮች አሉ። እኔ በእንባ ነው የቀረብኩት። ዛሬ ግን ስቄ ፈገግ ብዬ በዚህ ሚዲያ ላይ ቀርቤያለሁ። ከመነሻው አንስቶ ብዙ ነገሮችን ተናግረናል። ግን እውነት ለመናገር ከደሞዝ አንስቶ መናንያኑ የሚሰሩት ስራ በማጣት ወደ 27 መናንያን መበተናቸው ከስራም አልፎ ያው የሚቀመስም ባለመኖሩ ማለት ነው። ስራ ባለመሰራቱ ደግሞ የሚቀመስ ይጠፋልና በዛ ምክንያት በተለይ የምንመገበው ባይኖር የምንሰራው ባለመኖሩ ትልቅ ፈተና ስለነበረ መናንያኑ ተለይተውኝ ተበትነውብኝ ነበረ። በእነዛ ነገሮች በጣም እንትን በመሆኔ ተሰደድኩ። ያንን የተሰደድኩበትን ነገር በዚህ ሚዲያ ላይ አግኝቻለሁ። እነዚህ ምንድን ናቸው? ለመናንያኑ የሚሆኑ ስራዎች ተፈጥረውልኛል። ለምሳሌ የእጅ ስራ የምንሰራባቸውን የሽመና እቃዎች፣ ሴንጀሮች፣ የተለያዩ የሚያስፈልጉን የምንሰራባቸውን ነገሮች ሁሉ በዚህ ሚዲያ ላይ ያገኘናቸው ፍሬ ልጆቻችን ገዝተውልናል፣ አበርክተውልናል፣ አድርገውልናል። ባበረከቱት ሁሉ የምንፈልገውን ነገር አድርገናል ማለት ነው። ለመናንያኑ ስራ ተፈጥሮለታል ማለት ነው። ከዛም አልፎ ተርፎ ደግሞ ቤተክርስቲያኑ በሚያፈስ ሁኔታ ላይ ስለሚገኝ ነበር አብዛኛውን ጊዜ ሳለቅስ የነበረው ማለት ነው። ያንን ለጊዜው የሚሆን እንዳያፈስ በማድረግ ጠጋገንን። ከዛ በኋላ ደግሞ ይህንን ቤተክርስቲያን አሁን ያለበት ደረጃ በህንፃ አልተሰራም። ያው በሰዓቱ እያፈሰሰ ስለነበረ ያን የሚያፈሰውን ነገር መላ ፈጥረናል። ይሄ የሚሆነው በዚህ ሚዲያ ነው። በተጨማሪ አሁን ተጀምሮ ያቺ በመቃኙ ያለችው እንዳለች ሆና እንደገና ህንፃው በስነ ስርዓት ሆኖ በእውነት ደስ በሚል ሁኔታ አቅም በሚፈቅድ መልኩ ተደርጎ ሰውን በሚያስደስት መልኩ እግዚአብሔርን በሚያስደስት መልኩ አድርገን እንጀምራለን ብለን ባሰብንበት ልክ ብሎኬት ተገዝቷል፣ ቆርቆሮ ተገዝቷል። እነዚህ ነገሮች ሁሉ ለቤተክርስቲያኑ ተደርገውልናል ማለት ነው። እና በጣም ደስ ብሎናል። በጣም ነው የምናመሰግነው። በእውነት በዚች ሚዲያ ላይ ተገናኝተን የረዳችሁን ሁሉ እግዚአብሔር አምላክ ቤተሰቦቻችሁን፣ ኑሯችሁን፣ ስራችሁን ሁሉ ይባርክልኝ ይባርክልን እያሉ ሁሉ መነኮሳት እያመሰገኑ ነው። ይህን ሁሉ ተስፋ ሰጥታችሁን በተስፋ እስከዚህ ሰዓት ቆይተናል ማለት ነው። አሁን ላይም የሚያስፈልግ ነገርም ይኖራል ብለን የምናስባቸው ነገር ቢኖር ስለ ህንፃው ነው። አልፎም ራሱ እውነት ለመናገር በዚህ ሚዲያ ያገኘናቸው ልጆቻችን የበግ እርባታ ሁሉ ጀምረውልናል። ይህ ሁሉ በዚህ 6 ወር ውስጥ እስካሁን ብቅ ሳንል የቆየንበት ምክንያት እነዚህን ነገሮች አንድ ላይ አድርገን የሰራናቸውን የተበረከተልን ነገር ለቁም ነገር አብቅተን እንቅረብ በሚል አስበን ነውና ደስተኞች ሆነን የስራ እንትናችን ተፈጥሮልን ስላለን አሁን ወደ ቤተ ክርስቲያኒቱ ላይ ትኩረት እንሰጣለን። አሁንም በዚች ነገር እንተጋገዛለን በሚለው ትልቅ ነገር ላመሰግን የምወደው ነገር በዚህ ነገር ላይ ይሄ ሚዲያ አንድ 5 ሳንቲም እኛን ለአየር ሰዓት እንኳን ሳይጠይቅ ይሄ ሚዲያ የበኩሉን ነው የተወጣው ማለት ነው። በዚህ ሚዲያ ላይ በቃ የበኩሉን ነው ሁሉም ያደረገልን። በእውነት የአየር ሰዓት እንኳን ሳንጠየቅ ነው ሁሉ ነገር የተደረገልን። እግዚአብሔር ያክብርልን። ምእመናን በውጭም በሀገር ውስጥም ኖራችሁልን እኛ እንድንቆም ያበቃችሁን የመኖራችን ሚስጥር እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን እላለሁ።
እጅግ አድርጌ አመሰግናለሁ። አሁን ደግሞ እስቲ እናንተ ደጋግ ኦርቶዶክሳውያን በመላው ዓለም ያላችሁ እንግዲህ እማሆይ እዚህ ሚዲያ ላይ ከቀረቡ በኋላ ሰምታችሁ ብዙዎች ተጨንቃችሁ እኛም ከጎናችሁ ነን፣ እኛም አለን፣ እናበረታችኋለን ያላችሁ እንደው ምን ላይ ነው ያለው አሁንስ እኛ ያገዝናቸው ነገሮች ብላችሁ የምጠይቁ ልትኖሩ ትችላላችሁ። እና እኛም በጣም በሚያስገርም ሁኔታ እውነት በጣም ተገርመናል። እማሆይ ደውለው መተን ማመስገን እንፈልጋለን፣ ለተደረገልን ነገር ማመስገን እንፈልጋለን ብሎ ሲመጡ በጣም ነው የተገረምነው። ምክንያቱም ከዚህ በፊት በጣም እጅግ ብዙ ገዳማትን አብያተ ክርስቲያናትን ስናግዝ በራሳቸው ፍቃድ መጥተው እዚህ ስቱዲዮ ድረስ እናመሰግናለን ብለው ያሉን በጣም እጅግ ጥቂት ናቸውና በጣም ስለተገረምን እሺ ብለን አቅርበናቸዋልና እንደው አንድ ነገር ልጋብዛችሁ፣ እስቲ ጠብቁን። እንግዲህ ውድ ተመልካቾቻችን ይሄ የምታዩት እንግዲህ የሸማ ስራ ውጤት የሆነው እነማዊ ሲመጡ ባዶ እጃችን አንመጣም ከገዳሙ መልእክት ይዘን እንመጣለን ብለውን ነበር እና ቅድም ወይም እንደጠቀሱት ይህንን ፕሮግራም ስንሰራ መንፈሳዊ ግዴታችን ሁልጊዜ ኢቲአርት ሚዲያ እንደሚወጣው ገዳሙን ከማገዝ አንጻር ቤተክርስቲያንን ከማገዝ አንጻር ይህንን ፕሮግራም ሰርተን ወደ እናንተ አድርሰን ነበር እና ነገር ግን ከገዳሙ በረከት ይዘን እንመጣለን ብለውን ይሄ የምታዩት ልብስ ወይ ደግሞ የሸማ ውጤት የባህል ልብስ እዚህ ጋር ይሄም አለ። እንደገና ደግሞ እዚህ ጋርም የምታዩት እነማዊ ከሱቅ ገዝተው ወይ ደግሞ ከተሰሩ ቤቶች ሄዶ ገዝተው አይደለም ያመጡት። እናንተ በሰጣችሁት ገንዘብ እናንተ በገዛችሁት የሸማ እቃ መስሪያ ማሽኖች ገዝተው ገዳሙ ላይ በመግባት ራሱ ገዳም ውስጥ ያሉ መናንያን የሰሩት የእጅ ስራ ውጤት ነውና ይሄ በጣም እጅግ ደስ የሚያሰኝ ነገር ነው። እውነት በጣም እኛ ተገርመናል፣ በጣም ተደስተናልና ወደፊት ገዳሙ ለሚሰራውም ስራ አብረን ለመሆንም እውነት ያነሳሳን ነገር ነውና እማሆይ እግዚአብሔር ያክብርልን። እውነት በጣም ደስ ብሎናል። ይሄንን ላገዙ ይሄንን ለደገፉ ማመስገን ከፈለጋችሁ ይሄው እድሉ በደንብ አመስግኑ እማሆይ።
እሺ፣ እንደምታዩት በእውነት በእናንተ የመኖራችን ሚስጥር የእግዚአብሔር ልጆች የድንግል ማርያም የአስራት በኩራት ልጆች አኩርታችሁን ለዚህ ደርሰናል። እግዚአብሔር ይባርክልን። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ቤታችሁን በረድኤት ይጎብኝልን እላለሁኝ። በቃ እነዚህን ስራዎች ሰርተን በሚፈለግበት በአቅራቢያ ማድረስ እንችላለን እና በሚቀርብበት ለመግዛት በሚመችበት መግዛትም የገዳሙንም በረከት ለማግኘት የምትፈልጉም በዚሁ አጋጣሚ ይህንን የምንሰራቸውን የስራ ውጤቶቻችንን በየቤታችሁ በረከት እናስገባለን የምትሉም ካላችሁ በአቅራቢያም ማቅረብ ስለምንችል በእውነት ይህንን የስራ ውጤት በእናንተ አግኝተናልና እመቤታችን በእውነት ቤታችሁን፣ ኑሯችሁን ሁሉ ጤናችሁን ትባርክልን። በጣም ነው የማመሰግነው በእውነት ይህን ሁሉ ለእናንተም በረከት ያስገኙ እኛንም ደግሞ ተጽናንተን እንዳንጠፋ ከእግዚአብሔር ጋር ያኖሩ የኢቲአርት ሚዲያ አገልጋዮች በእውነት እግዚአብሔር አምላክ አሁንም ስራቸውን ከፍ ከፍ ያደርግልን።
ጤናቸውን ይስጥልን፣ ሚዲያውን ያስፋልን፣ እግዚአብሔር ይባርክልን እንላለን።
እጅግ አድርገን እናመሰግናለን እማሆይ። ምናልባት ቅድም እማሆይም ጠቀስ አድርገውታል። ገዳሙ የሚሰራቸውን የሸማ ስራዎች፣ ሌሎችንም ቅድምም የበግ እርባታ ተብሏል፣ ሌሎችም ላይ ሱቆች የተከፈቱ በገዳሙ ውስጥ የሚሰሩ እናንተ ከበረከቱ መካፈል የምትችሉትን ብዙ አይነት ስራዎች አሉና እነዛ ስራዎችን አሁንም መውሰድ የምትፈልጉ፣ ውጪ ማስላክ የምትፈልጉ ካላችሁ ስልክ እናስቀምጥላችኋለን። በዚህ ስልክ እየደወላችሁ ቀጥታ ከገዳሙ የምትፈልጉትን ነገር እንዲሁም ደግሞ ምናልባት ደግሞ አሁንም ከጎናችሁ ነን ለማለትም ከፈለጋችሁ በምናስቀምጥላችሁ ስልክ እየደወላችሁ በምናስቀምጥላችሁ አድራሻ የበኩላችሁን አስተዋጽኦ እያደረጋችሁ ህንፃ ቤተክርስቲያኑን ወደፊት ለመስራት ታስቧልና ከወዲሁ እናንተ የበኩላችሁን አስተዋጽኦ እንድታደርጉ እኛ መልእክታችን እናስተላልፋለን። ቦንጋ አካባቢ የሚገኘውን እንግዲህ የቅድስት አርሴማና የአባታችን የአቡነ ገብረ መንፈስ ቅዱስን ገዳም አሁን ያየነው እዚህ ስቱዲዮ መጥተው ሊያመሰግኑ መጥተው ነው የማየው። በቅርብ ደግሞ እኛ እዛ ቦታው ድረስ በመሄድ ቦታው ላይ ያለውን አጠቃላይ ነባራዊ ሁኔታ ምንድን ነው ያለው፣ የተሰሩ ስራዎችን፣ እየተሰሩ ያሉ ስራዎችን፣ ወደፊት ሊሰሩ የታሰቡትን፣ እናንተም እየተሳተፋችሁ ያላችሁበትን ስራዎች ወደ እናንተ የምናደርስ ይሆናል። እሱን ቃል እንገባለን እማሆይ። ስለዚህ በመጨረሻ የምትሉት ነገር ካለ መልእክት እናስተላልፍና ቀጣይ መርሃ ግብራችን እዛው ቦንጋ ገዳሙ ላይ ይሆናል ማለት ነው።
በተጨማሪ ትንሽ የዘነጋሁት አሁን ገዳሙ ላይ እንደ በሶ አይነት አሁንም ማለት ነው ስራዎችን በቃ እኛ እናንተ ስላስደሰታችሁን በሁሉም ነገር እረፍት አጥቶ ለመስራት ፊት የተቀመጥንበትን ያክል ደስተኞች ሆነን ስራዎችን አብዝተናል። አሁንም ባልትናም ከፍተናል። እዛው አዘጋጅተን
ገዳሙ ላይ የሚዘጋጅ ማለት ነው።
ገዳሙ ላይ ተዘጋጅቷል። እነዚህን ስራዎችም እንትን ብለናል። በምትፈልጉበት እንትን ማምጣትም እንችላለን፣ ማቅረብም እንችላለን። ይህንን በረከት ሰው እንዲያቅሙ በረከት እንዲያገኝ ማለት ነው። ቢያንስ ዝም ብሎ እንትን ከሚጠየቅ ከሰራናቸው ነገሮች ላይ ደግሞ ከገዳሙ በረከት ማግኘት አለባቸው በሚል ሰው እንዲያቅሙ በረከት እንዲያገኝልን ብለን ባልትና አዘጋጅተናል እና በጣም ነው ደስ ያለን። እኔ ከዚህ ነገር ላይ የምናገረው እኛ ደስ አለን ብለን በፊታችሁ ያለቀስነውን ያክል አሁን በሳቅ ቀርበናል። ግን አገራችን ኢትዮጵያን ደግሞ ሰላም ያደርግልን። አሁን በቃ ለሁሉም ነገር ተስፋችን እያመነመነብን ያለው የሀገራችን ሰላም አለመሆን ነው። በዚች ነገር ላይ በጣም ነው እያዘን ያለ ነው። አሁን በዛ አካባቢ ላይ ራሱ ወደዚህ ሚዲያ ላይ ቀርቤ ባለሁበት ሰዓት ጥሩ ስራ እንደዚህ ደስ ብሎን እቃዎችን እየገዛን እያስገባን ባለንበት ሰዓት አካባቢ ላይ የተወሰነ ረብሽ ተነሳ እና በጣም ውስጣችን አዘነ። እውነት ለመናገር የሰላም ቦታ ነው አካባቢውና በቃ ሰላም ማጣቱ ሁሉንም ሳይነካ እንዳያልፍ እውነት የሚሆነው ነገር ሁሉ ስለሚያሳዝን አሁን ይህን ሁሉ ቢሆን ደስተኞች ነን ሆኖልናል፣ ለመኖር ተስፋ ሆኖልናል። ግን የሀገር ሰላም አለመሆን ደግሞ በጣም እያሳዘነን ነው። በጣም ማለት ነው። ሀገራችን ኢትዮጵያን ሰላም አድርጎ እመቤታችን የአስራት ሀገሯን ሰላም አድርጋልን እኛም ደስ ብሎን ደግሞ እንድንኖር እንድናመሰግን የተሰራውንም ለቁም ነገር እንዲደርስልን የምንፈልገው ምንድን ነው? አገራችን ሰላም ይሆንልን። በቃ የምናያቸው ነገሮች ሁሉ ይሄ ብቻ ነው አሁን ላይ እያስለቀሰን ያለው። ስለ ቀሪው ነገር ስለሚሰራውም ስለ ቤተ ክርስቲያኑም ሆነ ሁሉም ነገር የኛ ተስፋዎች ናቸው። ግን በቃ አገር ሰላም ይሆንልን። በቃ የምናያቸው ነገሮች ሁሉ የሚያስለቅሱን አሁን ላይ ይሄ ነገር ብቻ ነው በቃ። እና አገራችን ኢትዮጵያ እመቤታችን ትጠብቅልን።
አሜን።
ይህንን ሰላም ማጣት ወደ ሰላም ተመልስልን። እኛ ምንም የምንለው ነገር የለም። በዚህ ነገር ብቻ ነው ውስጣችን ሐዘን ላይ ያለው። እግዚአብሔር አምላክ ሁላችንም ይጠብቀን፣ ከፈተና ይጠብቀን።
አሜን። እጅግ አድርጌ አመሰግናለሁ እማሆይ ወለተ ሰንበት። እንግዲህ ከቦንጋ ድረስ መጥተው እዚህ ኢቲአርት ሚዲያ ስቱዲዮ እናንተን ሊያመሰግኑ መጥተዋል። እንግዲህ ምስጋናውን እኛም ተቀብለን እናንተም እንደተቀበላችሁ ተስፋ እናደርጋለን። በቀጣይ ፕሮግራም እንግዲህ ቦታው ድረስ ሄደን የምንሰራ ይሆናል። ቅድም እንዳሉት እማሆይም ከሸማ ስራዎች ባሻገር የባልትና ውጤቶችንም ገዳሙ ጀምሯል። ወደፊት ደግሞ ይሄ የከብት የእንስሳት ተዋጽኦ፣ ማር፣ ቅቤ ገዳሙ ይሄንን ሁሉ ያመርታልና እየደወላችሁ አሁንም ከጎናችሁ ነን ማለት እንችላለን። የምትፈልጉት ነገር ካለ ማለት ትችላላችሁ። በመጨረሻው ላይ እንግዲህ እማሆይም እንዳሉት ለሁሉ ነገር መሰረቱ ሰላም ሲኖር ነውና ቅድም መግቢያ ላይም እንዳልነው ሁላችንም ለሀገራችን ሰላም ሁላችንም የበኩላችን አስተዋጽኦ እናደርግ። ሰላም ሲኖር ነው የምንንቀሳቀሰው፣ ሰላም ሲኖር ነው የምንተነፍሰው፣ ሰላም ሲኖር ነው የምንሰራውና ሀገራችንን እግዚአብሔር አምላክ ሰላሟን ያስጠብቅልን፣ ሰላሟን ይስጥልንላለን።
ግን የሁላችንም ጸሎት ያስፈልጋል ለሀገራችን ሰላም። ሁላችንም በያለንበት ለሀገራችን ሰላም እንጸልይ። እማሆይ እግዚአብሔር ያክብርልን። እዚህ ድረስ መጥተው ለምስጋና ስለመጡ፣ ባለፈው ዕለት አልቅሰው ህዝቡን እንደተማጸኑት አሁን ደግሞ በደስታ ህዝቡን እናመሰግናለን እንዳሉት እንግዲህ ፍጻሜው አምሮ ደግሞ የታሰበውም ህንፃ ቤተክርስቲያን ተጠናቆ እያንዳንዱ ስራ ተሰርቶ ሁሉ ነገር መልካም ሆኖ ዳግም እንደምንገናኝ ተስፋ እናደርጋለን። በቀጣይ እንግዲህ እዛው ገዳሙ ላይ መተን ከመናንያኑ በረከት ተቀብለን እዛው ቦታ ላይ መተን ያለውን ነገር ለምእመናን የምናሳይ ይሆናል።
እሺ፣ በጣም ነው የምናመሰግነው። ተጨማሪ የረሳሁት በኢቲአርት ሚዲያ ያላገኘሁት ነገር የለም። ሁለት መናንያን በኢቲአርት ሚዲያ በተገናኘሁት ስልክ ማለት ነው። በዙ በኢቲአርት ሚዲያ እንትን በቀረብኩት ሁለት ልጆች ደውሎ በገዳሙ ላይ መጥተው መንነዋል።
እውነት?
በእውነት ከሁሉም ፍሬ ይሄ መረሳት የለበትም ነበር እና ከሁሉም በላይ ደግሞ ይሄ ነገር አስደስቶኛል። በዚህ ሚዲያ ላይ ነው የተገናኘ ነው። መጥተው በዛ ገዳም ላይ ሁለት ልጆች መንነዋል ማለት ነው። በእውነት ይሄ ሚዲያ አሁንም ፍሬያችንን ያብዛልን እላለሁ። እግዚአብሔር ይስጥልን።
አሜን። እግዚአብሔር ያክብርልን። በጣም ደስ የሚያሰኘው ነገር ነው ወደኋላ ላይ ነገሩንማ ሆይ ወደፊት ግን እንግዲህ ቦታው ላይ ስንሄድ ሌሎችንም ምናልባት ያልተሰሙ ድንገት የዘነጓቸው ነገሮች ካሉ እዛ ቦታው ድረስ ሄደን እና በጣም ደስ ያሰኛል። ወደፊት እናንተም የምትማሩበትን በረከት የምታገኙበትን እኛም ሄደን ቦታ ላይ የምንባረክበትን ፕሮግራም እንሰራለን። በጣም ደስተኞች ነን። እግዚአብሔር ከዚህ በላይ እድሜና ጸጋ ሰጥቶ እንግዲህ ፍጻሜው እንዲያበቃ እኛም እንመኛለን። ለሀገራችን ሰላም ያድርግልን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እኔ ምን ያህል ብንቲ ከመላው የኢቲአርት ሚዲያ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርገን ነበር። በቀጣይ ፕሮግራም እስከምንገናኝ ድረስ።